ሩሲያ ታላቅ የተባለ የአየር ጥቃት በዩክሬን ላይ አደረሰች። በሱዳን የግድብ መደርመስ ደረሰ። የቀድሞው የኤርትራ ፋይናንስ ሚኒስቴር አቶ ብርሃነ አብርሃ በእስር እያሉ ማለፋቸው ተገለጸ። የኢራን የውጭ ጉዳይ ሚኒስቴር እስራኤል ላይ ዛቱ። ሩሲያ ታላቅ የተባለ የአየር ጥቃት በዩክሬን ላይ አደረሰች። ሰኞ ሌሊቱን ጀምሮ እስከ ንጋት በቆየው የአየር ጥቃት እስካሁን ድረስ ስድስት ሰዎች ሞተው በደርዘን የሚቆጠሩ ሰዎች መቁሰላቸው ተገልጿል። የዩክሬን የአየር ኃይል ኮማንደር ሚኮላ አሌስቼክ በቴሌግራም እንዳስተላለፉት ሩሲያ በትላንትናው ዕለት 127 የሚሳኤል እና 109 የድሮን ጥቃት የፈጸመች ሲሆን፣ ዩክሬን ከዚህ ውስጥ 102 የሚሳኤል እና 99 የድሮን ጥቃት ማምከኗን ገልጸው፣ ይህ ጥቃት ባለፈው ዲሴምበር ከነበረው 158 የሚሳኤል ጥቃት የሚልቅ እና እጅግ ከባድ የአየር ጥቃት ሲሉ ገልጸውታል። የኪየቭ ነዋሪዎችም ጥቃቱን በመፍራት በባቡር ጣቢያዎችና በተለያዩ መሸሸጊያዎች በመጠለል ዕለቱን አሳልፈዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሰኔ ወር ሩሲያ ከመጋቢት መጨረሻ አንስቶ የሀገሪቱን የኃይል ማስተላለፊያ መምታቷን ከጀመረች ጀምሮ ግማሽ ያህሉን የሀገሪቷን የኤሌክትሪክ ኃይል ጉዳት እንዳደረሰችበት መግለጻቸው ይታወሳል። በዛሬው ጥቃት በሰጡትም መግለጫ መላው አውሮፓና ኔቶ በሙሉ ኃይላቸው የዩክሬንን የአየር ኃይል በመተባበር አጸፋዊ ምላሽ ለሩሲያ መስጠት እንዳለባቸው ተናግረዋል። በሱዳን የግድብ መደርመስ ደረሰ። ቅዳሜ ዕለት በሱዳን በጣለ ከባድ ዝናብ አማካኝነት አንድ ግድብ ባለስልጣናት ለየት የሚያደርጋቸው።